በጨለማ ላይ የሚያበራ በኢዮብ መጽሐፍ ላይ ኤሊሁ ሲናገር ዝቅታዎች መደራረቡ እንዲህ ያለ ሰይጣን ነው የሰጠው የነሳው የሚለው አይደለም። ኤልያስ ታላቁ ነቢይ ስህ በአንተ ላይ የነፍሱ ጌታ የሆነች ነፍሴን ከምታጠፋ አንተ ነፍሴን ውሰድ። ጨለማ የህይወታቸው እጅግ አስጨናቂ ሞትን እግዚአብሔር እንዲህ ባለ ሁኔታ ጥብቅ ጥግት። ይህም ብቻ አይደለም፣ አንድንም ድምፅ ሰማ ለሌሉ ነገር ግን የህይወቱ መከራ ላይ የህይወቱ አስጨናቂ ጊዜ ከክርስቶስ ኢየሱስ ሲበላ ሲጠጣ ተሳለቀበት ነበር። ብለህ የለህ ክርስቶስ ብሎ የጠራው ሰው ራሱን ማዳን በዚህ ይሁዳ ውስጥ አልነበርክም፣ በምድሪቱ ላይ ስለሆነው ነገር ምንም ነገር አታውቅ ወይ ማለቱ አይደለም፣ አምላክ ማለቱ አይደለም አለው። ብዙዎችን ቀደምና በእግዚአብሔር መንግስት የሐዘን ቀናቶቻችንን እናልፋለን። ላይመላለስ በስኬት ተሞሉ። ሰላም ውድ ተመልካቾቻችን፣ ይህ የዛራኤል የእግዚአብሔር ቃል አገልግሎት ነው። እኔ ደግሞ ዛሬ የእግዚአብሔርን ቃል ከእናንተ ጋር የምከፋፈል ወንድማችሁ ሐዋርያ ወንደሰን እባላለሁ ከሕያው ድንጋይ በክርስቶስ ዓለም አቀፍ ቤተ ክርስቲያን። ዛሬ የምንነጋገርበት ርዕሳችን በጨለማ ላይ የሚበራ ብርሃን፣ በጨለማ ላይ የሚበራ መገለጥ፣ በጨለማ ላይ የሚበራ መገለጥ በሚል ሀሳብ ይሆናል። መነሻ ክፍላችንን የምናደርገው በኢዮብ መጽሐፍ ምዕራፍ 37 ላይ የሚገኝን ጥቅስ ይሆናል። ቃሉን አንብበን ስለ ቃሉ ደግሞ በእግዚአብሔር ፊት እንጸልያለን። እንደዚህ ይላል፣ እኛ ከጨለማ የተነሳ በስርዓት መናገር አንችልምና የምንለውን አስታውቀን ይላል። ቅዱስ አምላክ ሕያው አባት እግዚአብሔር ሆይ እድልና ጊዜን የሰጠህን አንተ ነህ። ዛሬ ደግሞ ቃልህን ልንከፋፈል በፊትህ አለን። ዛሬም እንጸልያለን። ይህንን ቃል በሚሰሙት ሁሉ ላይ ከመንፈስህ ታፈስ ዘንድ ደግሞም ጸጋን ታበዛ ዘንድ ቃልህን ማስተዋል እንዲሆንልን የቃልህ መገለጥ እንዲያገኘን የቃልህ እውነት እንዲበራልን የዛሬ እንዲሆንልን ደግሞ በስምህ ጸለይን። እግዚአብሔር አምላክ ሆይ ጊዜውን ሁሉ አንተ ባርክልን፣ ባከበርከው ልጅህ በክርስቶስ ኢየሱስ ስም ብለን ጸለይን። ዛሬ የምናወራው ክፍል ወይም ደግሞ የምንነጋገርበት በጨለማ ላይ የሚያበራ መገለጥ ወይም ደግሞ በጨለማ ላይ የሚበራ ጨለማ ባለበት ሁኔታ ላይ ሰብሮ የሚወጣ መገለጥ። ይህንን ሀሳብ እንድንነጋገርበት ምክንያቱ ምንድን ነው? መረዳታችን ወይም ደግሞ ያለን አስተሳሰብ በነገሮች ውስጥ ለመቆየታችን፣ ለመታሰራችን ወይም ደግሞ አልፈን ለመውጣታችን ምክንያት ይሆናል። ያለን እውቀት፣ ያለን አስተሳሰብ እንዲህ ነው። እንደታሰርን ወይም እስራት ውስጥ እንዳለን የሚሰማን ከሆነ ለመራመድ አቅም አይኖረንም ወይም የሚገድበን ነገር እንዳለ እንደ ልጅነት አስተሳሰባችን ማለት ነው። ልጆች ሆነን ብዙዎች ከፍታ ስፍራዎች፣ ተራሮች የምድር ጫፍ ይመስሉን ነበር። ከዛም በኋላ ያለ ነገር ያለ አይመስለንም ነበር። እይታችን፣ አስተሳሰባችን ገደብ ሆነብን እንጂ የምድር ፍጻሜ እዛ ጋር ስለሆነ አልነበረም። ይሄ ሁላችንም የምናውቀው በራሳችን የሚያስማማ ነገር ስለሆነ ነው። ተራሮች ከሰማይ የሚገጥሙ የሚመስለን ስፍራ ላይ የምድር ፍጻሜ ይመስለን ነበረ። ወይም ደግሞ ምድር የሆነ ቦታ ላይ ተጉዘን ተጉዘን የምንወድቅበት ወይም መጨረሻ ያለው ይመስለንም ነበረ። ነገር ግን እውነታው ይህ ነው። እይታችን ነው ገደብ ያለበት፣ አስተሳሰባችን ነው ገደብ ያለበት፣ ወሰን ያለበት። ስለዚህ አሁንም ጨለማን ላይ የሚበራ መረዳት፣ የሚበራ መገለጥ፣ የሚበራ ብርሃን እኛ ውስጥ ወይም መረዳት ሊኖረን ይገባል። ይህ መገለጥ ነው ጨለማችን ላይ በርቶ ሊያስወግደው የሚችለው። ይህንን ልል የቻልኩበት ምክንያት ሰው ከሚያልፍበት ጨለማ፣ ከሚያልፍበት ፈተና፣ ከሚያልፍበት ውጣ ውረድ የተነሳ የሚኖረው ለነገሮች አተያይና ምላሽ ይኖራል። ለዚህም ነው በኢዮብ መጽሐፍ ላይ ኤሊሁ ሲናገር እንዲህ ብሎ የተናገረው፣ እኛ አለ፣ አሁን እንዳነበብኩትኝ ክፍል እኛ ከጨለማ የተነሳ በስርዓት መናገርን አንችልምና የምንለውን አስታውቀን። እኛ ከጨለማ የተነሳ በስርዓት መናገርን አናውቅምና። ማለትም ሰው በተለያየ ሁኔታና ችግር ውስጥ በሚያልፍበት ጊዜ፣ በተለያየ አጣብቂኝ ውስጥ በሚያልፍበት ጊዜ የሚያሳልፋቸው ወይም የሚሰጣቸው ነገሮች ይኖራሉ። ይህም ማለት ከመከራ የተነሳ የሚያንጸባርቃቸው ነገሮች ይኖራሉ። ከሚመጣበት ፈተና፣ ከህይወት ውጣ ውረድ፣ ከመውደቅ መነሳት፣ ከእጦት፣ ከችግሮች መደራረብ የተነሳ የሚመልሳቸው ምላሾች ሊኖሩ ይችላሉ። እዚህም ክፍል ላይ ያሰባሰባቸው ምክንያት ይሄው አይነት ነገር ነው። ኢዮብ ላይ የመጣው መከራ፣ ኢዮብ ላይ የመጣው ፈተና፣ ኢዮብ ላይ የመጣው ችግር፣ ኢዮብ ላይ የመጣው ነገር ተሰብስበው ሁላቸውም አተያያቸውን እንዲናገሩ ብሎም ደግሞ እሱ እየተናገረ ያለበትም ነገሮችም እንዲነጋገሩበት ምክንያት ሆኗል። የዚህም ሰዓት ላይ ኤሊሁ ይህንን አለ፣ እኛ ከጨለማ የተነሳ ጨለማ ሲቀርበን፣ ፈተና ሲቀርበን፣ እንቅፋት ሲቀርበን ቀድሞ በብርሃን እንዳለ እንናገር የነበረውን ነገር አናውቅምና ጨለማ በመጣ ጊዜ የምንመልስለትን ነገር አንተ አስታውቀን ይላል። ሰው በሳቅ ሰዓት ላይ ይናገር ዘንድ ያለውን በለቅሶ ሰዓት ላይ አይናገረው። ለዚህም ነው ብዙ ጊዜ በተለያየ ስፍራዎች ላይ ያልተጠበቁ ንግግሮችን እንሰማለን። ሰው የሚወደው ወይም ደግሞ ቤተሰቤ ያለው ወይም ወዳጁ አሊያም ሌላ ከሱ በተለየ ጊዜ ፍርዱን በእግዚአብሔር ላይ በማምጣት በዛን ሰዓት ላይ ይናገራል። ቆይቶ የማይደግመውን ወይም ቀድሞ ተናግሮት ያልነበረውን ነገር ምን ነው፣ እንዴት፣ ለምን አንተ እንዲያደረግህ እያለ እግዚአብሔር ላይ ውንጀላ መሰል ነገር ይናገራል። ይህንን ያመጣበት ነገር ምንድን ነው? በሕይወቱ ላይ የመጣው መከራ፣ በሕይወቱ ላይ የመጣው ፈተና፣ የሚያልፍባቸው ልክ ያልሆኑ እነዛ ፈተናና ከፍታና ዝቅታዎች መደራረቡ እንዲህ ያለ ንግግርን እንዲናገር ምክንያት ይሆኗል። ለዚህ ነው በሕይወታችን ላይ የዝቅታ ጊዜ ስናልፍ፣ የጨለማውን ጊዜ ስናልፍ፣ ወይም ደግሞ አጣብቂኝ በመሰለ ሰዓት ላይ ስናልፍ መውጫ መንገዱ የተረዳነው መረዳት ወይም ደግሞ ያ መገለጥ ነው። ምን ተረድተናል፣ ምን ገብቶናል የሚለው ነው። ለዚህም ነው የምንለውን አስታውቀን በስርዓት መናገር አንችልምና፣ በስርዓት መናገርን አናውቅምና ይህ በሆነ ሰዓት ላይ የምንለውን ነገር አስታውቀን፣ የምንመልስለትን ነገር አስታውቀን፣ ለገጠመን ፈተና፣ ለገጠመን የህይወት ውጣ ውረድ፣ ለገጠመን ሁኔታውና ነገሮች እንዴት መመለስ እንደምንችል እኛ ስለማናውቅ አንተ አስረዳን። ያንን መረዳት ያንን መገለጥ ነው ዛሬ የምንነጋገረው። ምን ገብቶናል? አያችሁ፣ የገባን ነገር ነው። ኢዮብ ጋር ስንመለከት መጽሐፉ ላይ ያለውን ስናስተውል በህይወቱ ላይ በጣም ከባድ የተባለ ምናልባትም ቀለል አድርገን ማለፍ የማንችለው በጣም ፈታኝ ነገር በህይወቱ ላይ መጣ። ልጆቹን አንድ ሁለት አይደለም መርዶ የተረዳው ያሉትን ልጆች በጠቅላላ 10 ልጆቹን በአንድ ጊዜ ሞቱ ነው የተባለው። ያለህ ንብረት ጠፋ ነው የተባለው። በተለያየ ሁኔታ ውስጥ ያለውን ነገር ሁሉ ዜሮ ገባ። ማልቀሻ እንዳይኖረው አጠገቡ ቁጭ ብላ ልታጽናና የሚገባው ሚስቱም አንድን ነገር አለችው፣ እግዚአብሔርን ስደበው፣ ሰድበኸውም ሙት፣ ሰድበኸውም ኑር አይደለም። ምክንያቱም ምን ሊያመጣበት እንዳለ እሷም ታውቃለችና እንዲህ ካደረገብህ አልቀረ እግዚአብሔር ስደበውና ሙት፣ ከአንደበትህ ስንፍና ይውጣና ሙት። ይህ ሰው በብዙ አጣብቂኝ ውስጥ አለ። ነገር ግን አንድ የተረዳው ነገር አለ። አባቶች መረዳታቸው ነው ያሻገራቸው። የገባቸው እውነት ነው ያሻገራቸው። ባህር የከፈለላቸው፣ ሙታናቸውን በሕይወት የተቀበሉት። ይህም ሰው እንደዚህ አለ ነው አለ፣ ወደዚህ ምድር ስመጣ ራቁቴን ነው፣ ደግሞም የሚሄደው ራቁቴን ነው። እግዚአብሔርም ሰጠ፣ እግዚአብሔርም ነሳ፣ የእግዚአብሔር ስም የተባረከ ይሁን አለ። አሁን ጉዳዩ እግዚአብሔር ነው ሰይጣን ነው የሰጠው የነሳው የሚለው አይደለም። ይልቁንስ ኢዮብ የገባው ነገር አለ። እግዚአብሔር በምድር ላይ ከምናሳካቸው ስኬቶች አሊያም ከምንወድቃቸው ውድቀቶች የሚሰላ ማንነት ያለው አይደለም። እግዚአብሔር ከዚህ ያለፈ ነው። እግዚአብሔር የበለጠ ነው። እግዚአብሔር ትልቅ እንደሆነ ገብቶታል። በሱ የአእምሮ ስሌት የሚደርስበት አምላክ እንዳልሆነ ገብቶታል። ነገር ግን ያልገባው ነገር ቢኖርም እግዚአብሔርን ናና እናውራ፣ ንገረኝ የዚህ ነገር ምክንያቱም እያለ ቢሞክትም አንድ ነገር ግን ገብቶታል። እግዚአብሔር ልክ ነው። እግዚአብሔር ጻድቅ ነው። እግዚአብሔር አይዘበትበትም። የኢዮብ ንጽሕና የኢዮብ ጽድቅ እግዚአብሔርን አይኮንነውም። ስለዚህ ብዙዎች ጋር ግን እንደዚህ እንሰማለን። በሕይወት ውጣ ውረድ እንቅፋት ሲመታን እንዴት አደረገህ፣ ለምን አደረገህ፣ አንተ አደረገህ እያለን አፋችን ላይ የሚመጡ ድምፆችና ቃሎችን በእግዚአብሔር ላይ እናሰማለን። በደንብ እንድታስተውሉ ፈልጋለሁ። ኤሊሁም ያለው ይሄንን ነው። ሰው በመከራ ውስጥ በሚያልፍ ጊዜ፣ በፈተና ውስጥ በሚያልፍ ጊዜ የሚናገራቸው የሚላቸው ነገሮች ብዙ አሉ። የምሬት ቃላቶች፣ የሐዘን የስብራት ቃላቶች አሉ። እንዴት ሆነብኝ፣ ለምን ሆነብኝ፣ ይሄ ለእኔ አይገባም፣ እንዲህ ነው ወይ እያለን የምንላቸው ነገሮች አሉ። አናውቅም አለ። ያ ያወራው ሐዘኑ ነው። ያ ያወራው ስብራቱ ነው። ያ ያወራው የመጣበት ነገር ነው። ስለዚህ እንስተካከል አይነት ነገር ነው። አንተ በቃልህ በመረዳት አስተካክለን፣ ግባንና እንስተካከል፣ ግባንና መልስ መስጠት እንቻል አይነት እንድምታ አለው እዚህ ጋር ያለው ንግግር። አንተ አስረዳንና ለዛ ችግር የምንሰጠውን መልስ፣ አንተ አስረዳንና በመጣብን መከራ ላይ የምንሰጠውን መልስ እያለ ይናገራል። ቀላል ነገር እንዳይመስላችሁ። ብዙ የእግዚአብሔር ሰዎች መጽሐፍ ቅዱስ ላይ ባሳለፉት መከራ፣ ባለፉበት ነገር፣ በመታቸው እንቅፋት እግዚአብሔር ላይ እንዲህም እንዲያ ብሎ ሲናገሩ እንመለከታለን። ለምሳሌ ያክል አንዳንድ ሰዎችን እንይ፣ ከዛ በኋላ ደግሞ እንጸልያለን። አንደኛ ነገሥት ምዕራፍ 9 ላይ 19 ላይ አንድ የምናውቀው ታሪክ አለ። ኤልያስ ታላቁ ነቢይ በሕይወቱ ላይ የገጠመው አንድ ነገር አለ። ይህ ታላቅ ነቢይ አንድ ጊዜ እንዲህ አደረገ። ምዕራፍ 19 ላይ፣ አንደኛ ነገሥት ምዕራፍ 19 ከቁጥር 3 እና 4፣ አንደኛ ነገሥት ምዕራፍ 19 ቁጥር 3 እና 4 ላይ፣ እዚህ ክፍል ላይ አንድ የምናስተውለው ኤልያስ በብዙ ምድሪቱን የሚያስገርም አገልግሎት እያገለገለ፣ የእግዚአብሔርን ፈቃድ እየገለጠ፣ ማስጠንቀቅ ያለበትን እያስጠነቀቀ፣ የእግዚአብሔር እጅ በምድሪቱ ላይ እየገለጠ፣ አስፈሪም አስደናቂም የሚያስገርምም እግዚአብሔርንም የሚያከብሩ ተአምራቶች በሕይወቱ እየተደረጉ ደረሰ። በእነዚህ አገልግሎቶቹ መካከል ካደረጋቸው ከዚህ ቀደም ሰማያትን እንደዘጋ፣ ዝናብ እንደሰጠ፣ ደግሞም ከአክዓብ እንደተገናኘ ብዙ ታሪኮችን እናነባለን። እሳትን እንደጠራ፣ ብዙ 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 የበዓል ነቢያትን እንዳሳረደ፣ እንዳስገደለ፣ እግዚአብሔር ለመከበሩ ምክንያት የሆነውን ነገር፣ ምክንያቱም እስራኤል በሁለት እግሩ እያነከሰ አንዴ እግዚአብሔር አንዴ በዓል ነቢያትን ወይም ደግሞ በዓልን እያመለከ እንዲህ ባለበት ሰዓት ላይ ለዩ፣ እንዲህ ባለበት ሰዓት ላይ ተቀየሩ፣ እግዚአብሔርን ብቻ ምረጡ፣ እግዚአብሔርን ብቻ ፈልጉ ብሎ ለይቶ በነበረበት ሰዓት ላይ ለእግዚአብሔር ያልሆነውን ምድሪቱ ለመርከሷ ምክንያት የሆነውን ነገር ሲያስወግድ ይሄ ዜና በአክዓብ ምክንያት ኤልዛቤል ጋር ወይም ደግሞ የአክዓብ ሚስት የሆነችው የንጉሱ አክዓብ ሚስት የሆነችው ኤልዛቤል ጋር ይደርሳል። በዚህ ሰዓት ግን አንድ የሚያስደነግጥ ነገር እናያለን። እሷም አንድ ነገር አለች። ቃሉን ላንበው፣ እንዲህ ይላል። አክዓብም ኤልያስ ይህን ሁሉ እንዳደረገ ነቢያትንም ሁሉ በሰይፍ እንደገደለ ለኤልዛቤል ነገራት። ይህ የእግዚአብሔር ሰው የሚባለው ነቢያቱን ሁሉ አገደለ፣ አጠፋ፣ እንዲህ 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 ያደረገ ሲባል እንዲህ አለች። እሷም ኤልዛቤልም ነገ በዚህ ጊዜ ነፍስህን ከነዚህ እንደ አንዲቱ ነፍስ ባላደርጋት አማልክት ይህን ያድርጉብኝ ይህንም ይጨምሩብኝ ብላ ወደ ኤልያስ መልእክተኛ ላከች። መልእክተኛ ላከች። ነፍስህ በአንተ ላይ የነፍሱ ጌታ የሆነች ያክል፣ እስትንፋሱን ያኖረች ያክል፣ ይህች በጨለማው አሰራር በጨለማው ግዛት ውስጥ ያለች ኤልዛቤል ታላቁ ነቢይ ኤልያስ ላይ ዛተችበት። እገልሃለሁ አለችው፣ ቃል በቃል ትሞታለህ አለችው። የሞትን አዋጅ አወጣችበት።
እሷ የነቢያቱ መሞትን እንደሰማች ሁሉ ይህንንም ዜና ነቢዩ ኤልያስ ሰማ፣ እንዲህ ሲል ቁጥር 3 ላይ ኤልያስም ፈርቶ ተነሳ። መልእክተኛ ነበር የላከችበት እገልሃለሁ ብላ፣ እሱም ፈርቶ። አስተውሎ ኤልያስ ማን ነው ብትሉ የእሷን መሞት የተናገረ፣ ትጠፋ ዘንድ የተገባት ቀድሞ የሚያውቅ፣ ሰማያትን የከፈተ፣ እሳትን ያዘነበ፣ በብዙዎች ፊት ፍርሃትና ድንጋጤ የሆነ፣ ተፈልጎ የማይገኝ፣ እዚህ ነው ሲባል ሌላ ቦታ የሚወስደው፣ እግዚአብሔር እየነጠቀ የሚያኖረው፣ በብዙ ተአምራት ሕይወቱ የተሞላ ይህ ሰው ኤልዛቤል በዛተች ጊዜ ፈራ ይላል። ጨለማ በቀረበ ጊዜ ፈራ፣ ከፍርሃቱም የተነሳ ተነሳ፣ ነፍሱንም ሊያድን ሄደ። መጽሐፍ እንደሚናገር በይሁዳም ወዳለው ወደ ቤርሳቤህ መጥቶ ብላቴናውን በዚያ ተወ። እርሱም አንድ ቀን የሚያህል መንገድ በምድረ በዳ ሄደ። መጥቶም ከክትክታ ዛፍ በታች ተቀመጠና ይበቃኛል፣ አሁንም አቤቱ እኔ ከአባቶቼ አልበልጥምና ነፍሴን ውሰድ ብሎ እንዲሞት ለመነ። እንዲሞት ለመነ። በደንብ አስተውሉ። ኤልያስ ላይ ልክ ኤሊሁ እንደተናገረ ሁሉ አሁን ጨለማ ወደሱ መጣ። የሕይወቱ የዝቅታ ጊዜዎችን የሚያሳልፍበት አዋጅ ታወጀበት። ፈራ ይላል። ፈራ፣ አለመፍራት ፈራ። ፈርቶ ግን ያደረገውን ነገር ስናስተውል በፍርሃት ውስጥ ሲመላለስ እግዚአብሔር ጋር መጣና ሞቱን ለመነ። እኔ ከአባቶቼ አልበልጥም፣ እኔ ከአባቶቼ አልለይም። ስለዚህ ነፍሴን አንተ ውሰድ፣ በኤልዛቤል እጅ ላይ ከምሞት እሷ እንደፈለገችው አድርጋ ነፍሴን ከምታጠፋ አንተ ነፍሴን ውሰድ፣ በውርደት ከምሞት፣ በውርደት ከምጠፋ። ብቻውን የቀረ ያክል ተሰምቶታል። የእግዚአብሔር የሆኑትን ሁሉ አድና እንደገደለች ያስባል። ለዚህም ነው ወረድ ብሎ ባለው ቁጥር ላይ ስታነቡ እግዚአብሔር መልአኩን ልኮ አብልቶ አጠጥቶ ወደ እግዚአብሔር ተራራ በሄደለት ጊዜ እግዚአብሔር ተራራ ላይ ሆኖ ኤልያስ ከእግዚአብሔር ጋር ሲያወራ ስለምን መጣ ሲል ለእግዚአብሔር ቀናሁኝ፣ ምድሪቱ ላይ ያለውን ነገር ሁሉ እንደጠፋ፣ ለእግዚአብሔር የሚወግን እግዚአብሔርን የሚል እግዚአብሔርን የሚያበልጥ እንደሌለ ይልቁንስ ሞቱ እንደቀረበ ያክል ተናገረ። እግዚአብሔርም እሱን ሲያጽናናው ፕሮግራሙን ገለጠለት፣ ሲያበረታው አጀንዳውን ገለጠለት። ከሱ በኋላ ሊቀቡ ያሉትን በሱ እግር የሚቀባውን ኤልሳን ደግሞም አዛሄልን እዩን እንዲቀባ ሊያነግሳቸው ዘንድ እንደተገባ ነገረው። ይህንም ብቻ አይደለም፣ ለበዓል ነቢያት ያልሰገዱ፣ ለበዓል ያልሰገዱ፣ ምስሉንም ያልሳሙ፣ ግንባራቸውንም መሬት ያላስነኩ 7,000 ያሉትን እንዲያስነሳ እግዚአብሔር ነገረው። እምቢ ያለ የጨከነ ትውልድ እንዳለም ነገረው። ነገር ግን ኤልያስ ምን አለ ነው ጥያቄው። በሕይወቱ የዝቅታ ሰዓት ምን አይነት ጸሎትን ጸለየ? ምን አይነት ልመናን ለመነ? አያችሁ፣ ሁልጊዜ ሁልጊዜ ከፍታ ብቻ እንደሆነ የሚሰማችሁ ከሆነ ቀድሜ ያልኩት ይሄንን ነው። መገለጥ የገባን መረዳት ነው እነዛን የዝቅታ ጊዜዎችን ማለፍ ምክንያትም ይሆነን። በሕይወታችን ላይ የሆነ ዝቅ ያለ ስሜት እንዳልተሰማን ሲሰማን፣ ፈተና ለእኛ ብቻ እንደተዘጋጀ ሲሰማን፣ መውጫ የሌለው ወጀብ ውስጥ እንደገባን ሲሰማን፣ ዙሪያ ገባው ጸጥ እንዳለብን የሚመለከተን እንደሌለ ሲሰማን፣ ያኔ ማምለጫው የተረዳነው መረዳት ነው። ምን ገብቶናል ከጌታ አንጻር? ጌታ ለእኛ ማን ነው? በምን ውስጥ የምንረዳው ነው? እነዛም ብላቴኖች ተመልከቷቸው። እንዴት ናቡከደነጾር አምላካቸውን እንዲክዱ፣ ላቆመው ምስል እንዲሰግዱ፣ አሊያም ደግሞ በእሳት ውስጥ እጥላችኋለሁ ብሎ ባስፈራራቸው ጊዜ የህይወታቸው ጨለማ፣ የህይወታቸው እጅግ አስጨናቂ ሞትና እነሱ ነበር ተፋጠው የነበረው። መስገድ እና በህይወት መኖር አሊያም እምቢ ብሎ መሞት። በእነዚህ አይነት አጣብቂኝ ሰዓቶች ላይ የሚመጣ አንድ ነገር አለ። የተረዱት መረዳት አምላካቸውን የሚገልጡበት። ብዙሃን እስራኤላውያን በሰዓቱ ሰግደዋል። የተማረኩት እነዚህ ሶስት ወይም ደግሞ ዳንኤልን ጨምሮ አራት ብላቴኖች ብቻ አልነበሩም። ይሁዳ እንዳለ ነበረ ተማርኮ የነበረው። በዛ ቤት ውስጥም ብዙዎች አሉ። ነገር ግን እምቢ ብለው የነበሩት እነዚህ ልጆች ናቸው።
ላቆምከው ምስል አንሰግድም፣ ከምንሰግድ ወደ ለኮስከው እሳት ጣለን አሉት። ለምን ሲባል አምላካችን ከዚህ ከምታነደው እሳት ያድነናል። አስተውሉ። የቆሙት እሳት ፊት ነው። የቆሙት ሞት ፊት ነው። የቆሙት የሕይወታቸው መጨረሻ ሊሆንበት ባለው ሁኔታ ላይ ነው። በዚህን ሰዓት ግን አንድ ነገር አሉ። አምላካችን ከለኮስከው እሳት ሊያድነን ይችላል። ነገር ግን አንድ ነገር እወቅ፣ ባያድነንም ላንተ ላቆምከው ምስል ግን አንሰግድም። የገባን አምላክ አዳኝ ስለሆነ ብቻ አይደለም፣ ባያድነንም ላቆምከው ምስል ግን አንሰግድም። እሱን እያመለክን እንሞታለን። ለእሱ እየተገዛን እንሞታለን። እሳቱ እኛ እንደምናውቀው እንዲያው የሚፋጅ ብቻ አይደለም። ይህንንም ማየት የምንችለው ሊጥሏቸው ያሉ ወታደሮች ነበልባሉ ፈጅቶ ሲገላቸው 7 እጥፍ ሲነድ ቀድሞ ምን ያህል እንደነደደ አናውቅም። ነገር ግን ያንን ለቅጣት የተዘጋጀ የነበረውን አብዝቶ እንዳቀጣጠሉት እንፋሎቱ እሳቱ ሳይነካቸው ወታደሮቹን ሲገድል ብላቴኖቹን ግን እጃቸው ላይ የነበረውን ገመድ አቃጥሎ በጣጥሶ ሽታው እንኳን ሳይኖርባቸው በሰላም ለማምለካቸው ምክንያቱ ይህንን አስጨናቂ ጊዜ ለማለፉ የተረዱት መረዳት ነው። በደንብ አስተውሉ። እግዚአብሔር ምን ያህል ገብቶናል። እግዚአብሔር በከፍታ ብቻ ሳይሆን በዝቅታ ይታመናል። እግዚአብሔር በሆነ ሰዓት ሳይሆን ባልሆነም ሰዓት ይታመናል። እግዚአብሔር እንዲህ ባለ ሁኔታ ጥብቅ ጥግት የምንለው አምላክ ነው። አስተውሉ። ለዚህ ነው ኤልያስ ፈተናው የቀረበው ጊዜ፣ የኤልዛቤል ዛቻ በደረሰው ጊዜ ነፍሱን ሊያድን ከሷ እጅ ምን አለ? ሞትን ለመነ። ሞትን ለመነ። እስቲ አንድ ሰው ጨምረን እንመልከት። መጽሐፍ ቅዱሳችን ላይ ማቴዎስ ምዕራፍ 1 ላይ አንድ ክፍል እናነባለን እንዲህ የሚል፣ ኢየሱስም 12ቱን ደቀ መዛሙርቱን ማዘዝ በፈጸመ ጊዜ በከተሞቻቸው ሊያስተምርና ሊሰብክ ከዚያ አለፈ ይላል። በማቴዎስ ወንጌል ምዕራፍ 11 ቁጥር 3 ላይ ያለውን ክፍል ነው የምፈልገው። ዮሐንስም በወህኒ ሳለ የክርስቶስ ሥራ ሰምቶ ከደቀ መዛሙርቱ ሁለት ላከና የሚመጣው አንተ ነህን ወይስ ሌላ እንጠብቅ አለው። አስተውሉ ወገኖች፣ እዚህ ክፍል ላይ አንድ ነገር መረዳት እንችላለን። ዮሐንስ ከማንም ቀድሞ የገባው ሰው ነው። ምናልባት ከአረጋዊ ስምዖንና በመቅደስ ውስጥ ከነበሩት ከሁለቱ ሰዎች በስተቀር። እነዚህ ሁለት ሰዎች ያልኳችሁ በእድሜው አርጅታ ብቻዋንም እግዚአብሔርን ስታመልክ የነበረችውን፣ ሲቀጥል አረጋዊ ስምዖንን። አንድ ነገር አስተውሉ። ይሄ ሰው በ6 ወር የሚበልጠው በማኅፀን ሳለ ከእርሱ የተነሳ በመንፈስ ተሞልቶ የነበረ የቅርብ ዘመዱ የሆነ መጥምቁ ዮሐንስ ነው። ዕድሜውም ደርሶ አገልግሎት በጀመረ ጊዜ ወደ እርሱ ሊጠመቅ ሲመጣ ቀድሞ ይናገርለት የነበረው ከእኔ በኋላ የሚመጣው እርሱ የጫማውን ጠፍር እፈታ ዘንድ የማይገባኝ፣ ጫማውን እሸከም ዘንድ የማይገባኝ፣ እኔም አጠምቃችሁ በውሃ እሱ ደግሞ በመንፈስ ቅዱስ እንዲህ ያለ ሲተነብይለት የነበረ፣ እንዲህ ያለ ሲያወራለት ሲመሰክርለት የነበረ፣ ደግሞም ከዚህም በላይ እግዚአብሔር ገልጦለት ኢየሱስ ክርስቶስ ወደ ዮሐንስ ሊጠመቅ በመጣ ጊዜ እነሆ የዓለሙን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ ብሎ እንደመሰከረለት በመንፈስ ቅዱስ መረዳት የክርስቶስን ማንነት ለሌሎች እንዳስተዋወቀ ሰው፣ ይህም ብቻ አይደለም፣ አንድንም ድምፅ ሰማ ለሌሎች ነጎድጓድ ሲሆን በእርሱ ደስ የሚለኝ ልጄ እንዳለ እርሱንም የደምጡት ይሰሙት ዘንድ ይገባ ያለ ዘንድ እንደሆነ የመሰከረለት እንደሆነ ይህንን ሁሉ የሚያውቅ ዮሐንስ ይህም ስለገባው ሊጠመቅ በመጣ ጊዜ ስለ የትኛው ኃጢአትህ ነው የምትጠመቀው እስቲ ንገረኝ ብሎ እንደ ሌሎች ከማናዘዝ ይልቅ ማንነቱ ገብቶት ነበርና አንድን ነገር አለው። እኔ በአንተ እጠመቅ ዘንድ እንጂ እኔ እንዴት አንተን ብሎ እንደተናገረ ይህ ማንነቱን ከመረዳት የሚመነጩ ንግግሮች ነበሩ። ነገር ግን ወህኒ በገባ ጊዜ፣ ሄሮድስ ባሰረው ጊዜ፣ አስጨናቂ ሁኔታ ውስጥ ባለፈ ጊዜ ሁሉም ነገር ግራ ገባው። አላረጀም። የክርስቶስ ኢየሱስ ያላቸው የዕድሜ ልዩነት 6 ወር ነው። በእርጅናው ወራት ላይ አይደለም የተቀመጠው። ገና ጎበዝ ነው። ገና ወጣት ነው።
መስሎት አይደለም፣ እርጅናው ላይ ደርሶ አይደለም። ነገር ግን አንድ ነገር አስተውሉ። የህይወቱ ዝቅ ያለ ቦታ ላይ፣ የህይወቱ አስጨናቂ ነገር ላይ ባለፈ ጊዜ ያ ቀድሞ ተገልጦለት የነበረው ነገር እንዴት ከእርሱ እንደተሰወረ፣ ከእርሱ እንዴት ጠፍቶ እንደሆነ፣ ምክንያቱም ደርሶ አልታደገውም። ይመጣል የተባልከው አንተ ነህ ብሎ በድፍረት መናገር አልቻለም። ይልቁንስ እዛ ወህኒ ቤት ውስጥ ሆኖ አንድ ነገር አለ። ይመጣል የተባለው አንተ ነህን? ወይስ ደግሞ ሌላን ጠብቅ? ነፃ ያወጣ ዘንድ ይፈታቸው ዘንድ ይመጣል ተብሎ የተተነበየለት በአባቶች የተነገረለት እርሱ በመጽሐፍ እንደተጻፈ ያውቅ ነበር። ነገር ግን የመምጣቱ ፍጻሜ እሱ እንደሆነ የሚያውቅ ነበር። ማነህ ሲባል ይመሰክር የነበረው ይህንን ነበርና፣ አይ ከኔ በኋላ የሚመጣው እርሱ ነው፣ እኔ ክርስቶስን አይደለሁም። ማነህ ሲባል እኔ መንገድ ጠራጊ ብቻ ነኝ፣ ከኔ በኋላ ነው እሱ የሚመጣው። እኔም ማጠምቃችሁ እኔ ለንስሐ ነው፣ ሊመጣ ላለው ክብር፣ ሊመጣ ላለው ተሐድሶ፣ ይዟት ለሚመጣው ለእግዚአብሔር መንግስት እኔ እናንተን እያዘጋጀሁኝ ያለሁኝ እንጂ እኔ ክርስቶስ አይደለሁም፣ እኔ መንገድ ጠራጊ ብቻ ነኝ እያለ ራሱን ዝቅ ለማድረግ የማይከብደው አይነት ሰው ነው። ነገር ግን የህይወቱ መከራ ላይ፣ የህይወቱ አስጨናቂ ጊዜ ላይ ከሞቱ ሲፋጠጥ ሄሮድስ ሊገለው የሚስቱን ምክር ሰምቶ አንገቱን ሊያሰይፈው ባለበት የመከራ እንጀራ በሚበላበት ስፍራ ላይ ሆኖ ግን ነገር ሁሉ ተቀላቀለበት። ስለዚህም እንዲህ አለ፣ አንተን እንጠብቅ። ተጠራጠረ። አገልግሎት የተፈጽሞ ይሆን? ለምን ሲባል ሞት አፋፍ ላይ ሲደርስ እኔ መንገድ ጠራጊ ነኝና በትክክል ጠርጌ መጥቶ ይሆን ወይስ ደግሞ ገና አገለግል ይሆን? ሁሉ ተቀላቀለበት አስጨናቂው ነገር ላይ ሲያሳልፍ። ኤልያስም እንዳለፈው ሁሉ ብዙዎቻችን ቀድሜ እንደተናገርሁ የህይወታችን ዝቅታ ላይ ስንመጣ እግዚአብሔር አብሮ እንዳለ አይሰማንም። እግዚአብሔር ከኛ ጋር እንዳለ ፊል አናደርገውም። እግዚአብሔር ዝም ሲል የራቀ ይመስለናል። ወዴት አለህ እንላለን። እግዚአብሔር እንደማያየን ይሰማናል። እግዚአብሔር ከኛ ጋር እንዳልሆነ ይሰማናል። እግዚአብሔር አብሮን የሚወጣ የሚገባ አይመስለንም። እሱ እኮ በኪዳን ከኛ ጋር ነው ለዘላለም ላይተወን ከኛ ጋር ያለ አምላክ ነው። ነገር ግን አናስተውልም ብዙ ጊዜ። ነገር ግን የሚሰማን እንደዚህ ነው። ከመከራችን ጋር እግዚአብሔር መከራ ሲመጣ የራቀን ያክል፣ ችግር ሲመጣ የራቀን ያክል፣ ዝም ያለን ያክል፣ ፊቱን ያዞረብን ያክል እንደዚህ ይሰማናል። በዚህን ሰዓት የምንናገረውን አናውቅም ነው ያለው ኤሊሁ። ያ ታላቅ ነቢይ እስከ ዛሬ ድረስ በሕይወት ሊኖር የተገባ፣ ወደ ሰማይ ሊነጠቅ የተገባው፣ በእሳት ሰረገላ ሊሄድ የተገባው፣ ሞትን ይቀምስ ዘንድ ያልተገባው፣ ገና መጥቶ ይፈጸም ዘንድ ያለ ትንቢት ያለው ሰው እርሱ ሞቱን ለመነ። እርሱ ሞቱን ተመኘ። ጌታ ሆይ በቃኝ አለ። አስተውሉ። ብዙ ጊዜ እኮ በቃኝ ብለናል። ብዙ ጊዜ ይሄ ነገር በቃኝ፣ እኔም መኖር በቃኝ ብለናል። ብዙ ጊዜ መኖርን የተንገሸገሽንባቸው ሰዓትና ጊዜያቶች፣ ወቅቶች አሉ እኮ። ነገር ግን ከዚህ በበለጠ አኗኗር ውስጥ እንድንኖር ብርሃንን የሚፈነጥቅ ጨለማን የሚገፍ መገለጥ ሊገባን ይገባል። አንድን ሰው ምሳሌ እስቲ እናንሳ። በደንብ አስተውሉ። ከዛ በፊት አንድ ምሳሌ ልስጣችሁ። ከክርስቶስ ኢየሱስ ሲበላ ሲጠጣ አብሮ ሲውል ሲመክር ሲጠጋጋ እንዲህም እንዲያ ሲል የነበረ ጴጥሮስ ሉቃስ ወንጌል ምዕራፍ 22 ላይ የምታገኙት ታሪክ አለ። ካደው። ለምን ሲባል እሱን የያዙ ሰዎች እኔን ይይዛሉ አለ። እሱን እያሰቃዩ ያሉ ሰዎች እኔን ያሰቃያሉ። እሱን ሊያጠፉ ያሉ ሰዎች እኔን ያጠፋሉ። እሱ ላይ የመጣው ወጀብ እኔ ላይ ይመጣል። ሉቃስ ወንጌል ምዕራፍ 22 ላይ ከ54 ጀምሮ እስከ 62 እናገኘዋለን። ካደው ኢየሱስን፣ ማለ፣ ተገዘተ፣ አላውቀው። ገረድ ፊት ቆመና ለምን ሲባል አሳልፋ ትሰጠኛለች፣ በኢየሱስ ክርስቶስ የመጣው በእኔም ላይ ይደርሳል ብሎ ፈራ። ሞት አጠገቡ በደረሰ ጊዜ ትንሣኤና ሕይወት እኔ ነኝ እያለ ሞትን ሲሽር የነበረውን ጌታ ይሄ መገለጥ ተሰውሮት ነበር። ይሄ መገለጥ አልገባውም ነበር። ለጴጥሮስ ብቻ አልነበረም፣ ለሙሉ ደቀ መዛሙርቶቹ ይህ እውነት አልገባቸውም ነበር። እስቲ አንድ ክፍል እንመልከት። ሉቃስ ወንጌል ምዕራፍ 23 ላይ 23 ቁጥር 39 እስከ 43 እንደዚህ የሚል ቃል አለ። ከተሰቀሉት ከክፉ አድራጊዎች አንዱ አንተስ ክርስቶስ አይደለህምን? ከተሰቀሉት ከክፉ አድራጊዎች ኢየሱስ ክርስቶስ እንደ ወንበዴ ተቆጥሮ በወንበዴዎች መካከል ሲሰቀል ለእኛ ለምናምን የድነታችን ፍጻሜ የመዳናችን መደምደሚያ ሆኖ መካከላቸው ሲገባ፣ ለሌሎች ግን ለሰቃዮቹ ለገዳዮቹ ግን ከወንበዴዎቹ እንደ አንዱ አድርገው አስበውታል። ነገር ግን ሁለት ክፉ አድራጊዎች ነበሩ። ሁለቱም ክፉ አድራጊዎች ናቸው። ሁለቱም ዘራፊ ወንበዴዎች ናቸው። ትላንትናቸው በክፉ ነገር የተሞላ፣ አንደኛውም ተነሳና እንደ ልማዱ እንደ ትላንቱ ሲያደርግ እንደኖረው ክርስቶስ ኢየሱስን ሰደበው፣ እንዲህም ብሎ አንተስ ክርስቶስ አይደለህምን? ራስህንም እኛንም አድን ብሎ ሰደበው። ክርስቶስ አይደለህምን ማለት ክርስቶስነቱን አምኖበት አይደለም አድን ያለው። ራስህንም እኛንም አድን ሲለው እየተሳለቀበት ነበር። ብለህ የለህ ክርስቶስ ነኝ፣ ብለህ የለ አዳኝ ነኝ፣ ብለህ የለ መሲሁ ነኝ፣ ከሆንክ አድነን፣ ከሆንክ አድነን። አስተውሉ። እንዲህ ብለህ የለህ ከሆንክማ የሚል ምጸት ያለበት ቋንቋዎች በእግዚአብሔር ላይ ስድቦች ናቸው። ማንነትን የሚፈታተን ንግግሮች በእግዚአብሔር ላይ ስድብ ናቸው። እንዲሁ ይሄ ሰው ተናገረ፣ ክርስቶስ አይደለህም ብለህ የለህ አድነና፣ ይታይ ማንነትህ ይገለጥ አለ። ሌላኛው እስከዛ ቅጽበት ክፉ አድራጊ የነበረ፣ ሌላኛው እስከዛ ቅጽበት ማንነቱ ወንበዴ የነበረ እንዲህ ብሎ ተናገረ። ሁለተኛው ግን መልሶ አንተ እንደዚህ ባለ ፍርድ ሳለህ እግዚአብሔርን ከቶ አትፈራምን? እኛ ስለ አደረግነው የሚገባንን ተቀብለናልና በእኛስ እውነተኛ ፍርድ ነው፣ ይህ ግን ምንም ክፋት አላደረገም ብሎ ገሰጸው። አብሮት ያለውን ትላንት አብሮ ሲሰርቅ የነበረውን፣ ትላንት አብሮ ሌላ ነገር ሲያደርግ የነበረውን፣ ብዙ ወንጀሎችን ሲያደርግ ሞት የሚገባውን ወንጀል አብሮ ሲፈጽም የነበረውን ዘወር አለና አትፈራም እግዚአብሔርን? እኛ ስለ በደላችን፣ እኛ ስለ ውንብድናችን፣ እኛ ስላደረግነው ነገር አሁን የተደረገብን ተደረገ። ይህ ስለ የትኛው በደሉ አሻግሮ ነው የሚናገረው። ለምን ሲባል መካከላቸው ተሰቅሎ ነበርና ክርስቶስ አሻግሮ ይህ ይለዋል። ይህ እኮ ስለ የትኛው በደሉ፣ ስለ የትኛው ጥፋቱ እኛ ትክክለኛ ፍርድ የተፈረደብን ሞት የሚገባውን ነገር አድርገን ነበርና እሱ ምን አደረገ? ይህ የሚለውን ቋንቋውን ግን ወደ ክርስቶስ ዘወር ባለ ጊዜ አንተ በሚል አልቀየረውም። በደንብ አስተውሉ፣ እዚህ ጋር በደንብ አስተውሉ። የሚደንቅ መገለጥ አለ። እንዲህ ሲል ጠራው። ኢየሱስንም ይላል ቁጥር 42 ላይ ኢየሱስንም ጌታ ሆይ፣ በደንብ አስተውሉ። ጌታ ሆይ፣ ጌታ ሆይ ብሎ የጠራው ሰው መስቀል ላይ የተንጠለጠለ ነው። ጌታ ሆይ ብሎ የጠራው ሰው ራሱን ማዳን በእነሱ እውቀት በሌሎቹ ራሱን ማዳን ሳይችል መስቀል ላይ ተንጠልጥሎ ያለ ነው። ለሱ ግን ጌታ ነው። ጌታ ሆይ አለው። ቃሉ እንዲያው የአክብሮት ብቻ እንዳይመስላችሁ እታች ያሉ ሰዎች ስለዚህ ቃል የሰቀሉበትን ምክንያት ነው። ጌታ ሆይ አለው። Lord ይለዋል። Master፣ አምላክ God ይለዋል። እግዚአብሔር ብሎ እየጠራው ነው ያለው። አንድ መስቀል ላይ ተንጠልጥሎ ስጋው ረግፎ አጥንቱ እየታየ ደሙ ፈሶ በላዩ ላይ ረግቶ የእሾህ አክሊል ተጭኖ አይኖቹ በስነ ስርዓት ከማየት በደም ተሸፍነው ጎኑ ተወግቶ ውሃና ደም የፈሰሰው ከውስጡ ደሙ ተንጠፍጥፎ ያለቀ በሲቃ ላይ ያለን ሰው ዘወር ብሎ መጽሐፍ እንደሚናገር አይተነው እንወደው ዘንድ ደም ግባት የለውም የሚባለውን አይነት መልክና ቁመና እየተመለከተ እሱ ግን እንደዚህ አለው፣ ጌታ ሆይ፣ ጌታ ሆይ አለው። ጌታ የሚያስብል መልክ በሌለበት ሰዓት ላይ ጌታ ሆይ አለው። ምን ቢገባው ነው?
ለማስተዛዘን እኮ ብሎ አይደለም። ጌታ ተብለህ ተጠርተሃልና፣ ጌታ ነኝ ብለህ ራስህን ጠርተሃልና እኔም ልጨምር ጌታ ሆይ ልበል ብሎ እኮ አይደለም። ነገር ግን ከመረዳት የሆነ ነው። ካለበት ጨለማ የሚያወጣው መገለጥ ገብቶት ነው። ያለበትን ጨለማ የሚገፍ ብርሃን የሚያበራለት መገለጥ ገብቶት ነው። አሁን ያለውን አባባል እኮ ደቀ መዛሙርቱ ሊሉት አልቻሉም ነበር። አሁን ያለውን አባባል እኮ አብረውት የነበሩት ሰዎች ሊሉት አልቻሉም ነበረ። ከእርሱ ጋር ያሉ ሰዎች ሊሉት አልቻሉም ነበር። እንዴት ብትሉ ቀጥሎ አንድ ምዕራፍ ወደዛ ስትሄዱ ምዕራፍ 24 ላይ እንደዚህ ያሉ ደቀ መዛሙርቱ የኤማሆስ መንገደኞች እነ ቀለዮጳን ታገኛላችሁ። በመንገዳቸው ሲሄዱ ሳለ በሦስተኛውም ቀን ሴቶቹ እርሱን ሽቱ ሊቀቡ ቅባት ይዘው ወደ መቃብር በመጡ ጊዜ መልካምን ዜና ይዘውላቸው ሄደው ነበር፣ ግን አላመኗቸውም። እነሱም ሌሎቹም እንዳውም እንደዚህ ብለው ተናገሩ። ኢየሱስ በመካከላቸው ተገልጦ ሁለቱን ሰዎች እያወራቸው በመንገድ ሲሄድ ሳለ አንድን ነገር አላቸው። እነሱ ስለምን ታወራላችሁ ሲል አንተ አልነበርክም? እዚህ ይሁዳ ውስጥ አልነበርክም? በምድሪቱ ላይ ስለሆነው ነገር ምንም ነገር አታውቅም? ለምን ከተባለ እንደ መልካም የምስራች ይመስል አንድ እኮ በቃልም በስራም የበረታ ተስፋ ያደረግነው እስራኤልን ይቤዣል ይታደጋል ብለን ጠብቀን የነበርነው ነገር ግን አይሁድ ገደሉብን፣ ቤዛችንን አጠፉት፣ ቤዛ ይሆነናል ያልነውን አጠፉት፣ ገደሉብን። በቃልም በስራም በእግዚአብሔርም በሰውም ፊት የበረታውን ገደሉብን እኮ ይህንን ዜና አታውቅም? ለቅሶ ላይ ነበርን አይነት ነገር እየነገሩት ነበረ። እንዲህም አሉት ጨምረው፣ አይገርምም? ከሶስተኛ ቀን በኋላ ነውና ጉዞ የጀመሩት በማለዳ የምስራቹን ሰምተው ነው ነበርና እንደዚህ አሉት። አንዳንዶች ሴቶች ከመካከላችን ወደ መቃብር ሄደው የነበሩ እንዲህ ብለውን ነበር እኮ አጣ ነው፣ እንደውም መላእክቱ ተነስቷል ብለው ነግረዋቸው እኛንም ነግረው አስገርመውን ነበር። የገረማቸው ተነስቷል የሚለው ነው። አግራሞታቸው ግን የእምነት አልነበረም። እንዴት የሞተ ሰው ተነሳ ይባላል በሚል አይነት ነገር ነበር። ቢገባቸው እኮ 3 ቀን ያለፈውን አስክሬን ኢየሱስ ተነስ ብሎ አስነስቷል። ለቀብር እየሄደ የነበረውን እኮ አንተ ጎበዝ ብሎ አስነስቷል። ይሞት ዘንድ ይነሳም ዘንድ እንደተገባው ሲነግራቸው ነበር። ይህንንም እያስታወሰ ሲነግራቸው ልባቸው እየተቃጠለ ነገር ግን የስህተት ጎዳናቸውን መቀጠል መርጠው ነበር። ቤትም ደርሰው እንጀራን ቆርሶ በሰጣቸው ጊዜ ነው ማንነቱ የገባቸው። አይኖቻቸው ሲከፈቱ ጌታ ሆይ አሉት። ያኔ ከስራቸው እሱ ተሰወረባቸው። ደግሞም ወደ ኢየሩሳሌም ተመለሱ። በደንብ አስተውሉ። ደቀ መዛሙርቱ ሁሉ ሳያምኑት ቀርተው መረባቸውን አንስተው ወደ ትላንትና ስራቸው ወደ ትላንትና ግብራቸው በተመለሱበት ጊዜ ኢየሱስ ለነሱ ነበር በሆነበት ጊዜ ኢየሱስ ለነሱ ታሪክ ሆኖ ሲያበቃ አንድ ግን መስቀል ላይ ሆኖ እየሞተ የነበረ ኢየሱስ ብቻ አልነበረም ይሄንን ፍርድ ላይ የነበረው። አስተውሉ። ኢየሱስ ብቻ አልነበረም በደም ተነክሮ የነበረው። ኢየሱስ ብቻ አልነበረም በሞት ውስጥ እያለፈ የነበረው። ይሄ ክፉ አድራጊ ሰው ትላንትናው መልካም ያልሆነ፣ ትላንትናው ጥሩ ያልነበረ፣ ስሙ ወንበዴ የሆነ ውንብድናውን መስቀል ላይ ያዋለው ሰው ግን አንድ ነገር ሲናገር ትመለከታላችሁ። እነዚህ ሰዎች ሊሉ ያልቻሉትን እርሱ ግን ጌታ ሆይ አለው። የሚገርመው እዚህ ጋር ብቻ አይደለም፣ ጌታ ሆይ ማለቱ አይደለም፣ አምላክ ማለቱ አይደለም፣ ማንነቱን መጥራቱ አይደለም። ኢየሱስን የተመለከተበትን መመልከት ስታዩ እንደዚህ ብሎ ይናገራል። ቀጥሎ በመንግስትህ በመጣህ ጊዜ አስበኝ አለው። Wow! ድንቅ መገለጥ! በመንግስትህ በመጣህ ጊዜ አስበኝ። ለብዙዎች ኢየሱስ መቃብር ውስጥ ገብቶ ያበቃ ሲሆን፣ ለብዙዎች መቃብር ተከድኖበት የሚያበቃ ሲሆን፣ ለዚህ ወንበዴ ግን ኢየሱስ መስቀል ላይ የሚያየው መልክ ብቻ አልነበረም የሚታየው፣ መንግስት ያለው ንጉሥ እንደሆነ ይገባው ነበረ። ይሄንም ብቻ አይደለም፣ መንግስቱን ይዞ ይመጣ ዘንድ እንዳለ ገብቶት ነበር። አለ ሰባኪ የተረዳ፣ አለ ብዙ ቋንቋ የተረዳ፣ መገለጡ ጨለማውን የገፈፈለት ሰው፣ መገለጡ ጨለማውን ያበራለት ሰው፣ መገለጡ አመፃውን ከላዩ ያንከባለለለት ሰው ጌታ ሆይ አለው። ጌትነትህን እመሰክራለሁ ብቻ አልነበረም። ጌታ ሆይ በመንግስትህ በመጣህ ጊዜ አስበኝ።
በጨለማ ውስጥ እያለፈ ብርሃን በራለት። ሞት ላይ ሆኖ በሲቃ ውስጥ ሆኖ ብረት በእግሮቹ በእጆቹ አልፈው፣ ኢየሱስ ብቻ አይደለም አስተውሉ። ይሄም ሰው እየሞተ ነው። ይሄም ሰው ሞት ተቀጥሮለታል። ይሄም ሰው ብረት በእጁ አልፏል። በብዙ ተደብድቧል። ወንበዴ ነውና በስቃይ ውስጥ አልፏል። እንደ ክርስቶስም ባይሆን ለሞት ታልፎ የተሰጠ ሰው ነው። አደባባይ ላይ ወፎች በልተውት እንዲሞት የተቀጠረ ሰው ነው። ነገር ግን እሱ አሳስቦት የነበረው አንድ ነገር ነው። እንዲህም ብሎ ጸለየ፣ በመንግስትህ በመጣህ ጊዜ። አዎ ገብቶኛል፣ አንተ የሰማይ የምድር ጌታ ነህ፣ ከዚህ መስቀል ላይ አውርደኝና በምድር ላይ ልኑር አይደለም ያለው። እሱ ያሳሰበው የዛሬው ሳይሆን የዘላለሙ ነበር። ጠፊው ሳይሆን ዘላለማዊው ነበር። ጊዜያዊ ሳይሆን የአምላካዊ ዘላለማዊው ነበር። ስለ ምድራዊ ፈውሱ ሳይሆን ስለ ዘላለማዊ ደህንነቱ ነበር ያሳሰበው። ስለዚህም እንዲህ ብሎ ለመነ፣ በመንግስትህ በመጣ ጊዜ አስበኝ። ትመጣለህ። ስትመጣ ደግሞ አሁን ባለ ቁመና አይደለም። ስትመጣ ደግሞ ለመታሰር አይደለም። ስትመጣ ለመሰቀል አይደለም። መንግስትህን ይዘህ ነው። በክብርህ ነው የምትመጣው። በንግስናህ ነው የምትመጣው። አስበኝ፣ በመንግስትህ አስበኝ። ዛሬ ንግስናህን እመሰክራለሁ። ስጋው ተተልትሎ አጥንቱ ለሚታይ፣ ሞት አፋፍ ላይ ላለ፣ በሲቃ ላለ፣ አባቴ ስለምን ተውከኝ እያለ ለሚቃትት ሰው ንግስናውን እንዲመሰክርለት ነበረ። ንጉስ ነህ ይለዋል። መንግስት አለ፣ ይዘህ ትመጣለህ፣ ያኔ አስበኝ ይለው ነበር። ይሄ መገለጥ ነው ወገኖቼ፣ ጨለማን የሚገፍ መገለጥ። ይሄ መገለጥ ነው ትንሣኤ ያለው መገለጥ። ይሄ መገለጥ ነው ክርስቶስ ኢየሱስ ሲገባን ነው በጨለማ ውስጥ ብንሆን እርሱን ማክበር የምንችለው። ይሄ ሰው ይሄ ገብቶት ነበር። አስበኝ አለው። አስበኝ፣ በመንግስት በመጣ ጊዜ አስበኝ። ተረድቶ ነበረ። ከዚህ የተነሳ ስለ አንድ ነገር ቀናሁ ወገኖቼ፣ ስለ አንድ ነገር ቀናሁ፣ ናፈኩኝ። የገባው እንዲገባን፣ የገባውን እንድናገኘው፣ የተረዳውን እንድናገኘው፣ ቤተ ክርስቲያን እንዲገባት፣ ከምድራዊ ነገር እንድንላቀቅ። አያችሁ፣ ሰው ክርስቶስ ሲገባው ከብርና ወርቅ ያልፋል። ይሄ ሰው ቁስሉን እንዲፈውስለት መለመን ሲገባው፣ ይሄ ሰው ከመስቀል ይወርድ ዘንድ መለመን ሲገባው ዘላለሙን ለመነ። አያችሁ፣ ክርስቶስ የገባው ሰው ከምድራዊው ሰማያዊውን ያስቀድማል። ከጠፊው ዘላለማዊውን ያስቀድማል። አሁን ከሚያገኘው የእግዚአብሔር እጅ ላይ ያለውን ያስቀድማል። በመንግስትህ በመጣ ጊዜ አስበኝ። ኢየሱስም መለሰለት፣ ዛሬ አለው። ዛሬ። እንዴት ይደንቃል! እንዲህ ላለው ጸሎት እግዚአብሔር የፈጠነን ምላሽ ይሰጣል። ለንግስናው፣ ለማንነቱ፣ ለክብሩ ከሁኔታው አብልጦ ጌታን ለተረዳው፣ ከህመሜ ትበልጣለህ ለሚለው፣ ከችግሬ ትበልጣለህ ለሚለው፣ ከጥያቄም ከመልሴም ትበልጣለህ ለሚለው፣ ከማገኘውም ከማጣውም ትበልጣለህ ለሚለው ለማለት እኮ አይደለም። በሰቆቃ ውስጥ እያለፈ ጌታን ለሚያበልጠው ሰው የእግዚአብሔር መገለጥ የእግዚአብሔር ብርሃን የፈጠነ ነው። ለዚህ ነው ጨለማው ወዲያው ተገፈፈለት፣ መዳረሻው ተለየ። የህይወት ጉዞውን በውንብድና ጨርሶ አብሮት ከተሰቀለው ከጓደኛው ይልቁንስ መዳረሻው ተለየ። ዛሬ ከኛ ጋር አይደለም ያለው፣ ዛሬ ከኔ ጋር አለው። ብዙዎችን ቀደምና በእግዚአብሔር መንግስት ለመገኘቱ ምክንያት ሆነ። አስተውሉ። ጌታ ገባው፣ ጌታ ተረዳው፣ ጌታን ተረዳው። ይሄ መገለጧ ተረፈው፣ ይሄ መረዳቷ ተረፈው። እኔ ዛሬ እንዲህ ለምናለሁ ለቅዱሳንም በቤተ ክርስቲያን ላሉ ብሎም በዓለም ውስጥ በመቅበዝበዝ ውስጥ ላሉ ለሰው ልጆች ሁሉ በተለያየ የምድር አጽናፍ ውስጥ ላሉ ይሄ ድምፅ ለሚደርሳችሁ ለቅዱሳን፣ ለሴቶች፣ ለወንዶች፣ ለእናቶች፣ ለአባቶች በተለያየ ጎዳና ላይ ላሉ እኔ እንዲህ ለምናለሁ፣ እኔ እንዲህ ጸልያለሁ ወገኖቼ፣ የነፍሴ ናፍቆት ይሄ ነውና በመንገዱ ሲሄድ ሳለ ሳኦል በመንገዱ ጣልቃ ገብቶ በጥፋት ጎዳናው ላይ እየሄደ ያለ የነበረውን ብርሃኑን እንዳበራለት፣ ቅርፊቱን እንዳነሳ፣ መገለጥን እንደሰጠው፣ ደግሞም ጌታ እንደገባው ከጨለማው እንዳመለጠ፣ ክርስቶስ ኢየሱስ እርሱ ክርስቶስ ነው ብሎ መመስከር እንደቻለ፣ ዛሬ በተለያየ የዓለም እስራት ውስጥ ሆናችሁ ላላችሁ፣ በውድቀት ውስጥ ሆናችሁ፣ በተለያየ ሰቆቃ ውስጥ ሆናችሁ ላላችሁ ወገኖቼ የምስራች ልላችሁ ፈልጋለሁ። የምስራቹን ዜና ልነግራችሁ ፈልጋለሁ። አሁን ይህንን እያያችሁ ከሆነ ገጠመኛ አይደለም፣ የእግዚአብሔር ፕሮግራም እንጂ። ይህንን ፕሮግራም እያያችሁ ከሆነ፣ ይሄ የእግዚአብሔር ቃል እየተዘራበት ያለውን ይህንን ፕሮግራም እያያችሁ ከሆነ ገጠመኛ አይደለም። እግዚአብሔር ይህንን ቀንና ሰዓት ቀጥሮላችሁ እንጂ። በተለያየ ሁኔታ ውስጥ ላላችሁ የምስራች፣ ክርስቶስ ኢየሱስ ሊያድነን ሊታደገን ራሱን ቤዛ አድርጎ አሳልፎ የሰጠን፣ ከመከራችን መውጫ መንገድ ሊሆንልን አብ ልጁን የሰጠን፣ እንዲያው በነፃ መስቀል ላይ እንደነበረው ወንበዴ አንዳች ሳይጠበቅብን የነፍሳችን ጌታ፣ የቤታችን ጌታ፣ የማንነታችን ጌታ አድርገን እንሾመው ዘንድ፣ አሜን ብለን እንቀበለው ዘንድ ራሱን የሰጠን ጌታ በክፍያ አይደለም፣ እንድናምነው እንድንቀበለው። ለዚህም ነው መጽሐፍ ሲናገር ልጁ ያለው ሕይወት አለው። ልጁ ካለን መከራን የምንሻገርበት ሕይወትን እንካፈላለን። ክርስቶስ ኢየሱስ የነፍሳችን ጌታ ከሆነ ሞትን እናልፋለን። የሐዘን ቀናቶቻችንን እናልፋለን። እንዲህ ጸልያለሁ በጌታ በኢየሱስ ስም። ይህ ሰው በተረዳው መረዳት፣ ባገኘው መገለጥ፣ አለ ክፍያ አለ ዋጋ በተከፈለ የክርስቶስ ዋጋ መዳንን እንዳገኘ ሁሉ በጌታ በኢየሱስ ስም አሁን ፈቅዳችሁ ነፍሳችሁን የምትሰጡ፣ ልጁ ያለው ሕይወት አለውና፣ ክርስቶስ ያለው የዘላለም ዋስትና አለውና፣ አሜን ጌታ ያደርጋለሁ ለምትሉ እንደዚህ ጸልያለሁ። ብሎም በተለያየ ስፍራ ላይ ላላችሁ፣ ቀድማችሁ የነፍሳችሁ ጌታ ላደረጋችሁ፣ ይህንን እውነት ለተቀበላችሁ፣ አምላኬና ጌታዬ አድርጌዋለሁ ላላችሁ በኢየሱስ ስም የሕይወትን ፈተና፣ መከራ፣ ጨለማ የሚገፍ መለኮታዊ መገለጥ በመስቀል ላይ ለዚህ ወንበዴ ተገልጦለት እንደመሰከረ ሁሉ የመንግስቱን አሊያም መሞቱን ብቻ ሳይሆን ትንሣኤውን፣ ትንሣኤውን ብቻ ሳይሆን ዳግም በመንግስት መምጣቱን እንደመሰከረ ሁሉ በኢየሱስ ስም ለምስክርነት የሚያበቃ የክርስቶስ ኢየሱስ መገለጥ በኢየሱስ ስም ያግኛችሁ። በኢየሱስ ስም በሆስፒታል ታማችሁ በአልጋ ላይ ያላችሁ ብትሆኑ፣ በተለያየ ስፍራ ላይ በነገሮች ታስራችሁ፣ በነፍስ እስራት፣ በስጋ እስራት ከቀንበር በታች ላላችሁ ሁሉ በኢየሱስ ስም መከራውን የሚያሳልፍ የክርስቶስ መገለጥ አሁን ያግኛችሁ። በኢየሱስ ስም ደግሞ ጸልያለሁ። በድካም ጎዳና ላይ እንደ ኤማሁስ ሰዎች ያላችሁ፣ እንዳውም በስህተት መንገድም ቢሆን እንደ ጳውሎስ እየሄዳችሁ ያላችሁ ቢሆን በጌታ በኢየሱስ ስም ድንገት ጣልቃ ገብቶ ራሱን እንደገለጠለት ብርሃኑንም እንዳበራ ቅርፊት እንደወደቀለት ጸልያለሁ። በጌታ በኢየሱስ ስም ቅርፊት ዛሬ ይውደቅላችሁ። በጌታ በኢየሱስ ስም የመለኮት ብርሃን መገለጡ ያግኛችሁ። የቃሉ መንፈስ በኢየሱስ ስም በእናንተ ላይ ከመስራቱ የተነሳ 30ም 60ም 100 ማፍራት ይሁንላችሁ። ሕይወታችሁ በክስረት ላይመላለስ በስኬት ተሞሉ። በጌታ በኢየሱስ ስም ተከናወኑ። ለበረከት ሁኑ። ተባርካችኋል። ሻሎም።